አታምጣው ስለው አምጥቶ ቆለለው አሉ። አብርሽና ፍቅር ተዛዝለው መጡ፣ ተደጋግፈው እንዳውም ጭምር ማለት ተዛዝለው ብቻ ሳይሆን ተደጋግፈውም ጭምር እንግዲህ እንደዚህ ብለው እንደዚህ ተገዳድመው ምናምን። አዎ ውስጥ ውስጥ እኮ ለመግባት ምንም አልቀራቸውምና ተዛዝለው መጡ። እናንተ ማን ልታጨልሉ ነው? ትላንትና የሜሪ ባል ፖሊስ ብላችሁ አመጣችሁት። ከዛ በኋላ እስር ቤት ገቡ ተባለ። የታሰራችሁ አብርሽና ጸጌ ናችሁ። ዛሬ ደግሞ አብርሽና ፍቅር እንዴት ተገኛችሁ አላቅላችሁም። እና ለማንኛውም guys like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ ማለት ነው። እና በቃ ከስድብ ነፃ ሆናችሁ ኮምቶ እውነቴ ነው የምላችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like እያደረጋችሁ ሰምታችኋል። አዎ subscribe ም እያደረጋችሁ ገፋ እያደረጋችሁ። በመቀጠል ደግሞ አብርሽና ፍቅር ተዛዝለው መጡ እና ተደጋግፈው ድግፍግፍ ብለው ትወድቂያለሽ፣ አልወድቅም፣ ይዤሻለሁ፣ እንዳትወድቂ፣ እንዳጥለኝ፣ አልጥልሽም እየተባባሉ እንግዲህ ተዛዝለው መጡ ማለት ነው። እና ፍቅር የሙሽራ ልብስ ለበሰች። አዎ አብርሽም ደግሞ የሙሽራ ልብስ ነው። አዎ ሱፍ የሙሽራ ነው እንዴ ወይስ አይደለም? አዎ የሙሽራ ነው የሚመስለው። ሰርጉ በ20 ቀን 25 ብለህ ነበር አብርሽ። ቀን 25 አለፈ እና የቀጣዩ ቀን 25 ጠብቁ ብያችኋለሁ የኔ ቤተሰቦች። እና የቀጣዩ ቀን 25 ፍቅር ልታገባበት ነው እንዴ በሩታ ቦታ ወይስ ምንድን ነው ነገሩ? አልገባንም። ወይኔ ጉዴ ፈላ። ሩታ ጉድሽ አላየሽ፣ ሩታ ጉድሽ አላየሽ፣ ጉድሽ አላየሽ። ትላንትና ሜላት እንግዲህ እናስታርቃችኋለን ካልሆነ እማዬም ትገባበታለች ብላ ነበረ። ኧረ እማዬ የሚለው ነገር እዚህ ጋር እንዳታስገቢ ብዬሽ ነበር። አስገቢ ሜላት፣ አስገቢ፣ አስገቢ ቶሎ በይ። ምክንያቱም ጨልለው እያጨለሉን ነውና ተመልካችም እንዳይጨልል ቶሎ ብላችሁ ግቡበት፣ ግቡበት። አታስገቡ ብዬ ነበረ። ግቡበት። በቃ መጨማለቅ አለብን ሁላችንም ያጨማልቃቸውና እናንተ ወዴት ወዴት እየሄዳችሁ ነው ማለት አብርሽ ሩታ የት አደርገሃታል? ፍቅር ፉአድ የት አድርገሽ ነው? ፉአድ ታፍነዋል እያለ ነው። በዛም እዞራለሁ ታፍነዋል፣ በዛም እዞራለሁ ታፍነዋል፣ ታምኔላቸው ታፍነዋል፣ ታስሯል፣ ታግተዋል ነው የሚባለው። እና ውሸት ነው ወይስ እውነት ማግታችሁ ነው? ቢታገት ራሱ ማለት ነው አብርሽና ፍቅር ናቸው ተጠያቂው። ኧረ ወይኔ፣ ኧረ እናንተ ተስከፋ፣ ኧረ እናንተ ተስከፋ። እናንተ ልጆች አሁን እኮ ተነቃቅተናል። ነገር ግን በዚህ ልክ አያስጠላም ማለቴ ሰርጉ መቼ ነው? ሰርጉ መቼ ነው? ሰርጉ መቼ ነው? ዛሬ እኮ የሰርግ ነው ያስመስላቸው የመጣችሁት። ማን ነው ማርቆስ ራሱ ምን ብለው መጣ መሰላቸው? የዛሬ ማታ ቀለበት አድርጎ ይዞ መጣ እና አበባ ይዞ ማለት ተጨማለቃችሁብን እኮ ተጨማለቃችሁብን። አይ ገልጸው የምሬን ነው የምላችሁ። እና የተመቸው ያያል፣ በእርግጥ ያልተመቸው ይተዋል። እና ምን ልትሉ ነው ዛሬ ደግሞ? መጨረሻው ድረስ ሳታዩ እንዳትሳደቡ ተብለናል። በቤተሰብም በኩል መጨረሻው ስታዩ እንዳትሳደቡ ተብለናል። ሜላት ደግሞ ትላንትና መጣችና ዘመዴን ብትሆኚ ዝም አልልሽም ብላ ተናገረች። ሜላት ደግሞ በዚህ ነገር እንዴት እጅዋን ታስገባለች? በፈጣሪ እጅ ተይዛለች። እንትና ኤልዱ ደግሞ ጥያቄ ስትጠየቅ ራሱ እኔ በፈጣሪ እጅ ተይዣለሁ እንደዚህ አይነት ጥያቄ እንዳትጠይቁኝ ብላለች። እሷም እርጉዝ ስለሆነች እዚህ ውስጥ መግባት አትፈልግም። እችኝቱ እዚህ ውስጥ ለምን ትገባለች ብላችሁ አንጠልጥላችሁ የያዛችሁ ልጆች አላችሁ እንዴ! ምነው ሌላኛው ሰው እየዘቀዘቀ እየተሳደበ እየሰራ አይደለም? እሷ ከሰራችስ ምን ችግር አለው? እሷ አንድ ቪዲዮ ስለሰራች በእርግጥ እኔ እንድትሰራ ፈልግ ነበረ። እውነቱንም ነገራችን ያልዋሻችሁ ምክንያቱም ሁሉም እየሰራ ስለሆነ ለእህቷ ፍትህ መጠየቅ አለባትና ማስታረቅ አለባት ሁለቱ ልጆች ማለት ነው። ነገር ግን እኔ ምለው ማለት አልገባኝም። ቤተሰብ ከገባችሁ አስረዱኝ። እኔ አላቅም ይሄ ነገር ወዴት ወዴት እየሄደ እንደሆነ። በዚህ ከቀጠላችሁ እኮ ጨለላችሁ ማለት ነው። የኢትዮጵያ ሕዝብ በሙሉ አጨለላችሁት። በቃ ቲክቶክ ሰፈር ጨልለዋል፣ ዩቱብ ሰፈር ጨልለዋል። ጨልለዋል እራሱ እኮ አይገልጸውም እንዴ! በቁማችን እኮ ነው ያሳበዳችሁ። ልብስ ልታስጥሉን የቀራችሁ ነገር የለም። ምን እየሆናችሁ ነው? የሜሪ ባልም እንግዲህ ትላንትና ፖሊስ ተብሎ መጣ። ከዛ በኋላ ዞራለው ዞራለው የሜሪ ባል የሜሪ ባል የሜሪ ባል ነው ተብሎ እየተዋከበ ያለው እና ሩታዬ ከማን ጋር ነው መመጪልን እንዴ? አንቺም ደግሞ እንፈልግልሻለን እንጂ መላ የለንም በዚህ አይነት ማለት ነው። አብርሽ ከተጣምሮ ከመጣ አንቺም መጣመር አለብሽ ግዴታ፣ አንቺም ማስቀናት አለብሽ። አሁን እኮ ሩታ የሆነ ሰው አንጠልጥላ ብትመጣ አብርሽ ታየኝ ታየኝ እንዴ ምድሩና ሰማይ ገለባብጠዋል። ወንዶች እኮ ለራሳቸው ሲያደርጉት እኮ መስሎ አይታያቸውም። ለሴት ልጅ ላይ ነው ጥንት የሚሆኑት።
የሹ በምትባለዋ ልጅ ምን እያለች ነበረ? ማታ ቪዲዮ ሰርታ አንቺ እኮ ፍቅራቸው ሳይጨርሱ ሳጣጥሞ ሳይጨርሱ ነው የገባሽባቸው። ምንም ቢሆን የመጀመሪያ ፍቅር እና ባልና ሚስት ራሱ ይጣላሉ፣ ነገር ግን ዞሮ ዞሮ ይታረቃሉ። አንቺ በግድ ነው ያመጣሽ። ኧረ ሴት ልጅ ሆናችሁ ተው፣ ኧረ ተው። ነውር የሚባል ነገር አለ ማለቴ በቃ እናንተ የምታዩት ሌላ ነው፣ በጀርባ ያለው ሌላ ስለሆነ እየተሳሰብን የምሬ ነው የምላችሁ እየተሳሰብን ሴቶች ናቸው። በዛ ላይ ደግሞ እናንተ ራሱ ይሄ ስራ ልትሰሩ ትችላለች የሆነ ጊዜ ማለት አይታወቅም እና ባትሰሩት ራሱ ሴት ልጆች ትወልዳላችሁ፣ በሴት ልጃችሁ ሊደርስ ይችላል። ስለዚህ ጥንቃቄ እያደረጋችሁ ባይነኝ እኔና ጥሩ አይደለም ማለት ነው። እና ፍቅር ፉአድ ጋር ትሄጃለሽ አትሄጂም? ትሄጃለሽ አትሄጂም? በመጣሽበት እግር ማለት ሂጂ ቶሎ ብለሽ አትስሪ አይደለም ስሪ ግን ማለት ነው። ጥግ ድረስ ትጥለኛለህ አልጥልሽም እንዴ ተደጋግፋችሁ ተዛዝላችሁ መጣችሁ እኮ በቃ ጭራሽ እናጨልላቸው ብላችሁ ነው መሰለኝ። እኛ እኮ ከጨለን ቆይቷል። ነገር ግን ደነዝ እኮ አይደለንም፣ ደነዝ እኮ አይደለንም። አሁን የሜሪ ባል መጣ ትላንትና፣ ህዝቤ ጎልጉሎ አወጣው። ዲራማ ሰሪ እንደነበረችን ጎልጉሎ አወጣ። Famous ያልሆነችዋ ሴትዮ famous አደረጋችኋት። ይኸው አሁን የሴጣን ስራ ነው እየሰራችሁ። ሼጣን እናንተ ዲራማ ላይ ሌላ ናት፣ እዚህ ዳኒ ጋር ስትሰራ ሼጣን ናት። እዛ ዲራማ ላይ ሚስኪን ናት። ከነ ኢሳም ሀበሻ ነው የሚባለው ይህ ዲራማ ሰሪው የነበረው ማለት ነው። ሚስቱ ፈቶ ሌላ ሚስት ያገባው እሱ ሰውዬና እንዴ ሚስቱና ሌላኛዋ ሴት ናት እንዴ ሰረቀች ለባ ማለቴ ከትዳሩ ተፋቱ እንዲያገባት ያደረገች ሴት ሆናት ወይስ እሱ ነው ፈቶ ያገባት? በሰዓቱ እሷ ናት የሰረቀችው ባል ሰረቀች እየተባለ ነበረ ማለት ነው። እና ከእሱ ጋር ሰራችው ምስኪን ሆና እሱም ምስኪን ሆኖ ለካ አዳሜ ተጨማልቆ ተጨማልቆ ተጨማልቆልኝ ወጥቶ ነው እኔ ተጸጽቻለሁ ወደ ፈጣሪ ተመልሻለሁ የሚለው። እኛ ምንጨማለቅ ኧረ አንጨማለቅም፣ ያጨማልቃችሁ እዛው። እና ለማንኛውም እዚህ የሰይጣን ስራ ትሰራለች። ዲራማዋ ደግሞ ሌላ ነበረ። በዛ ላይ ደግሞ ባልዋ እኔ ስለሸውጄላችኋለሁ guys፣ ባልዋ አልመሰለኝም ነበረ። እኔ ማነው የመሰለኝ መሰላችሁ? ቤት ሻጩ የለም ቤት ሻጩ ሰውዬ እሱ መስሎኝ ነበረ። ድምፁ እሱ ይመስላል፣ ፊቱ አየዋል። ደጋግሜ ነው ያየሁት። ፊቱ እሱ አይመስልም እና እንትኑ ግን ቤት ሻጩ ሰውዬ ይመስላል። ድምፁ ነው ቤተሰብ ቤት ሻጩ ሰውዬ መሰለኝ ነበረ። አዳሜ ጎልጉሎ አላወጣላችሁ መሰላችሁ። በተለይ ትዙ ትዙ ስራሽን ይስጥሽ። አንቺ ቲክቶክ ሰፈር ነው እንደምትውይው ከዛ ሰፈር ነው ለቅማ አምጥታ የፖሰተችው ማለት ነው። እኔም እኮ ሳልወድ በግዴ ቲክቶክ ልጠቀም መሰለኝ ማለት አልወድም አልጠቀምም። ነገር ግን አሁን ሳልወድ በግድ ለወሬ ጥማት የወሬ ጥማት ስል ቲክቶክ መጠቀም አለብኝ ይመስለኛል። ወይስ አውርደን ዝም ብለን ከመግባት ማየት እንችላለን? ዝም ብለን ገብተን ስናይ አናገኝም። እኔ ከየት እንደሚያመጡት ራሱ ግራ ይገባኛል። ቤተሰብ እኔ ገንዘብ ከፍለው እንትን እያመጡ ነው ተባለ። ምንድን ነው ስሙ idea በቃ የሆነ ያለ ነገር በኢትዮጵያ በኩል ያለ ነገር ይላሉ። እውነታችሁ ነው። ብር ከፍላችሁ ነው እንደምታመጡት? ኧረ ለወሬም ብር አልከፍልም። ሞቼ ነው ቆሜ እኔ ለወሬ ብር ከፍዬ ማመጣው አልከፍልም። እኔ እውነቴን ነው የምላችሁ አንድ ብር ራሱ ብትሆን አልከፍልም። አዎ አልከፍልም ለወሬ። እና ለማንኛውም guys እንግዲህ ተዛዝለው እንደመጡ ምን እንደ ይዘው እንደሚመጡ ማታ አላቅም። ፉአድ የት ነህ? ውጣ። ሩታ የት ነሽ? ውጪ፣ ውጡ። የመንግስት አለ ኡ በሉ። ልክ እንደማማዘናሽ የሚያዋጣችሁ ይሄ ነው እንጂ ሌላ እኮ ልጆቹ ጨልለው አጨልለውን አለ። እናንተ መጨለላችሁ ስለማይቀር የመንግስት አለ ብላችሁ ፍትህ ጠይቁ።